ትልፋ አታገኘኝም። በአጠቃላይ ባጭሩ ማለት ነው ሰይዶ፣ አንተ ያለኸው አደን ሂዳል፣ እኔ ደግሞ ሰና ነው ያለሁት። ገባህ? እኔ ለእነ ሀዋ ራሱ አልነገርኳቸውም። ለማንም ሀበሻ አልናገርም። ለምን? በእኔ ምክንያት እዛ እዚህ እንዲባባሉ ስለማልፈልግ ማለት ነው። አልነግራቸውም። እውነት ለመናገር አደን ይሞቃል፣ ሰና ደግሞ ይበርዳል። አሁን በጣም ይበርዳል። እንደውም ይሄን 2 ቀን ማለት ነው። ልጆችን የሚያክል የሚደርስ ምንም ነገር የለም። ልጆቼን አንተ ለምትሰጠኝ ነገር ብዬ ልጆቼን ይዤ መቼም እንደሞኝ ተንቀርፍፌ አልመጣም። ምክንያቱም እንነጋገር ነይና እንስማማለን የምትለው ብመጣ አንቺ ካልፈለግሽ፣ ከኔ ጋር መኖር ካልፈለግሽ ልጆችን ይዤ ለልጆች እንዴት እንደምትሆን ስለማውቅ ማለት ነው። አንቺ የማትፈልጊ ከሆነ ለልጆችን ይዤ እንደምትል በጣም እርግጠኛ ነኝ። ይሄ በፊትም እንደ ቀልድ እንኳን ስናወራ የምትናገረው ነገር ስለው ልጆች አዩ ጋር አዩ ነው ያቺ ማነው ስሟ እሷ ጋር ሂዶ የኔ ልጆች አያድጉም እኔ እናታቸው እያለሁ ማለት ነው። እኔ ስሞት ትወስድና እንድታሳድጋቸው ለእሷ ለአዩ ትሰጣለህ እንጂ አሁን እኔ ተገናኝቼ መኖር አልፈልግም ምናምን ብልክ በቃ አላስ ችግር የለውም ትላለህ። ሚስት ሁለተኛ ሚስት አለች። ሁለቱንም ወስደህ አይደለም ይቅርና ጀሚላን አጢቃን አጢቃን አታዋትም። በጣም እርግጠኛ ነኝ። Comment ላይ ሰይድ ኢትዮጵያ እያለ እንደዛ ሲያደርገኝ እንዳታሳዩ ልጆችሽን፣ እንዳታሳዩ ልጆችን፣ ሲመጣ ማየት የለበትም፣ ሲመጣ በር ዝግበት፣ ከበር እንኳን መልሹ እንዳታስገቢው። በተለይ ደግሞ እውነት ከሆነ፣ አብዛኛውን ሰው እውነት ከሆነ ወላሂ እንዳታስገቢ፣ እውነት ከሆነ ወላሂ እንዳታሳዩ ብላችሁ እኔ እውነታቸውን ነው ብዬ እናንተን comment አንብቤ ልቤ ልብ ተሰምቶ ብድግ ስል አሁን ይችን አለቃቀሰ ብላችሁ ሀራም ነው አሳዩ ትሉኛላችሁ እንዴ? ሰና ነው አሁን ያለሁት ማለት ነው። ስለዚህ እኔ ሁሉን ነገር ስላላሳየው ተሎ ብላችሁ ልባችሁ ለማናዘነ ለሰይድ። ስለዚህ ሰይድ የኔን ያክል አልኖረም። ገባሽበት ጉድጓድ ገብቼ አወጣሻለሁ። አንተ እድሜ ልክን የገባውበት ጉድጓድ ገብተህ ካወጣኸኝ አንተ ወንድ ነህ፣ መቼም አታወጣኝም፣ አታገኘኝም፣ አትልፋ። አንተ የምትፈልገኝ ቦታ እኔ የለውም። ሰይድ እንዴት ነው የምታስበው? እንዴት ነው አንተን ለመደበቅ አንተ ሰይድ ይፈልገኛል ብዬ የማስበው ቦታ ሂጄ የምደበቀው? አንተ ስታስበው አሁን አፈላለገ ራሱ እኮ የምትፈልገኝ አበሾች ጋር ነው። ለምን? ከሰው ጋር ስላየኝ። ያች ሴት አሁን ምን እኔ በስነ ስርዓት አልታየችም። ያች ሴት አረብቱ ምን አሳውቅ ምን እንደሆነች አታውቅም። እኔ ሞኝ ነኝ እንደ አንተ ከምታውቀው ሰው ጋር የሚሄደው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እኔ ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ አቶ ሰይድ ባህሩ ዳር በጣም እኛን ለመፈለግ ሲንከራተት አይቼዋለሁ ማለት ነው። እና ለማንኛውም ማለት ነው እስኪ ቪዲዮውን እኛን የፈለገበትን part ትንሽ ላሳያችሁና አብረን ነውና በዛው ምን የምለው ነገር አለ ትሰሙኛላችሁ።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም ሳጣሽ አጣሁት ምኔን ነው አንቺን አይደለም ምኔን ነው ጉንጫ ያወጣም ሰንበር አይጎልም ቢሳም ከንፈር አቅፈው የላኩት ዳብሰው ከአካል ምልክት አይተው ሄደሽስ ያረግሽውን ምን ያስታውቃል ሰው የዋለበት።
እንደምታዩት ከሰንዓ አደን መጥቻለሁ ማለት ነው። ከየመን ሰንዓ ወደ አደን ከተማ መጥቻለሁ። በጣም ረጅም መንገድ ነው፣ ረጅም ጉዞ ነው። ይሄ በጣም ሞቃታማ ሀገር ነው። ሰንዓ ደግሞ በጣም ቀዝቃዛ ነች ማለት ነው። ምናልባት ወደ ባህሩ አካባቢም ቆንጆ ቆንጆ ሆቴሎች አሉ። ለባህሩ ለመቅረብ ምናምን ፍላጎት ካላት እዛ ሆቴል ከያዘች ብዬ ነው። ቪዲዮ ላይም ደግሞ ያው ከዚህ በፊት ባህሩ ላይ ስትሄድ ከሰው ጋር ነበረች፣ ብቻዋን አይደለችም። ምናልባት ሰው ቤትም አርፋ ከሆነ አይታወቅም። ያቺ ያዩዋትም ልጅ በደንብ ቪዲዮን አቁሜ ለማየት ሞክሬያለሁ። ላቃትም አልቻልኩም። ያቃትም ሰው አላገኘሁም። እዚህ ያሉኝ ጓደኞቼንም በስልክ ጠያቂያቸዋለሁ። በተረፈው በአካል ደግሞ ገና ተገናኝተን አብረን የሚያውቁት ቤት ውስጥም እንፈልጋለን ብዬ አስባለሁ። እና ሱመያ እንትን ስትይ ይህን ቪዲዮ ስታይ እያሳደደኝ ነው እየፈለገኝ ነው ምናምን ብለሽ ወደ ሌላ ቦታ መሸሹ ምናምን አቁሚና እኔ ወይ በጉልበት ይዤሽ የሆነ ነገር ለማድረግ ሳይሆን ያው አደን መጥቻለሁ። ከዚህ በፊትም እንደተናገርኩት አንቺ ከኔ ጋር መገናኘትም አብረሽ መኖር ማትፈልጊም ከሆነ እንገናኝና ቁጭ ብለን እናውራ። እኔ በጉልበት የማደርገው ነገር የለም። ያለሽው አረብ ሀገር ላይ ነው ታውቂያለሽ። ልጆቹን ሊቀማኝ ነው ምናምን ብለሽ አስበሽ ሊሆን ይችላል። እኔ ልጆቹንም አልቀማሽም፣ የማደርገው ነገር የለም። ልጆቹን እንኳን እንካ ይዛቸው ሂድ ብለሽ እንኳን ብትሰጪኝ ልጆች ያለ እናታቸው ስለማያምር ካለ እናት ስለማይሆን ገና ትንሿ ምጠባ ናት። እኔ ልጆቹንም ቀምቼሽ ከልጆቹ አንቺን ማለያየትም አልፈልግም። ተገናኝተን እናውራ፣ እንነጋገር ነው የምልሽ። ደጋግሜ ይቅርታ ብዬሻለሁ። ይቅርታ አድርጊልኝ ብዬሻለሁ። የሚካሰውን ካሳ በሙሉ እክሳለሁ ብያለሁ። እምቢ አልሽኝ። አሁን ይኸው እንዳለ ከተማ ውስጥ ያልገባበት ጉድጓድ የለም። እዚህም እዛም እያልኩ እየፈለግኩ ነው። ማን ነው
እንግዲህ ማለት ነው እንዳያችሁት። አይ ምስኪን ሰይድዬ አደን ሄድክ፣ ለምን አልነገርከኝም ነበረ? ለካም block አድርጌያለሁ። በምን ትነግረኛለህ? አይ ምስኪን። ለማንኛውም ግን ቀድመህ አደን ልመጣ ነው ብትለኝ ኑሮ እኔ ሰና መምጣቴን አቆም ነበረ። እኔ ያለው ሰና፣ አንተ ያለው አደን። እንግዲህ ደግሞ አፈላለግህ ራሱ እኮ ለየት ያለ ነው። እንዴት ነው መሬት መሬቱን የምታየው? በአሻራ እየፈለከኝ ነው ወይስ አሳ ሁኜ ወደ አሳነት ተቀይሬ ውሃ ውስጥ ገብቼ የቀረው መስሎ ነው እንዴ? ቀና ብላ አትፈልገኝም እንዴ? መርፌ ነኝ እንዴ? እኔ አፈር ውስጥ አሸዋ ውስጥ አልቀበር። ለማንኛውም ግን ሰይዶ በየሰው ቤት ነው የምፈልገው ያልከውን አደን እኔ ጓደኛ የለኝም ታውቃለህ። አደን ያለህ የአንተ ነህ ጓደኛ ያለህ። መቼም እንደው ካላበርኩ በስተቀር የአንተ ጓደኛ ቤት እጄ አላርፍም አይደለ? አደን እንዴት ሰው ቤት ትፈልገኛለህ? ሰና ቢሆን እሺ የሰው ቤት ብዙ ሰው ላቅ እችላለሁ። አደን የሰው ቤት ከፈለከኝ የራስ ሞኝነት ነው። ምክንያቱም እኔ አደን የማውቀው ሰው የለም። አንደኛ። ሁለተኛ ነገር ደግሞ እንኳን ይቅርና አደን ውስጥ ሰና መተክ የሰው ቤት ውስጥ እንዳትፈልገኝ። እኔ ሞኝ ምን ሞኝ ነው? ምክንያቱም አበሻዎች ለአንተ አሳልፈው ሁሉም እንደሚሰጡ ስለማውቅ እኔም የሰው ቤት አልቀመጥም። እንደገና ደግሞ በእኔ ምክንያት አንተ ከሰው ጋር እንድትቀያየም አልፈልግም። ሁለተኛ ደግሞ እኔ ምን ሞኝ ነው ራሴን አሳልፌ አንተ ጋር ይቅርታ ብሎኛል ካሳ ይክሰኛል ብዬ የዚች ዓለም ጌጣጌጥ ቢደመር አንድ ላይ ቢጨፈለቅ ልጆችን የሚያክል ነገር ስለሌለ አንተ ለምትሰጠኝ ብልጭልጭ ነገር ብዬ ልጆችን አሳልፌ አልሰጥም። አይደለም አንተ ጋር ያለችው ትንሿ የዚች ዓለም ነገር በሙሉ አንድ ላይ ቢደመር ልጆችን የሚያክል የሚደርስ ምንም ነገር የለም። ልጆችን አንተ ለምትሰጠኝ ነገር ብዬ ልጆችን ይዤ መቼም እንደ ሞኝ ተንቀርፍፌ አልመጣም። ምክንያቱም እንነጋገር ነይና እንስማማለን የምትለው ብመጣ አንቺ ካልፈለግሽ ከኔ ጋር መኖር ካልፈለግሽ ልጆችን ይዤ ለልጆች እንዴት እንደምትሆን ስለማውቅ ማለት ነው። አንቺ የማትፈልጊ ከሆነ ለልጆችን ይዤ እንደምትል በጣም እርግጠኛ ነኝ። ይሄ በፊትም እንደ ቀልድ እንኳን ስናወራ የምትናገረው ነገር ስለሆነ ማለት ነው። ልጆቹን ብትሞት እኔ ጋር እንደማትተዋቸው አውቃለሁ። ስለዚህ ሰይድ እኔም ደግሞ ብሞት አታገኘኝም። እኔ በህይወት እያለሁ ልጆቼ አዩ ጋር አዩ ነው ያቺ ማነው ስሟ እሷ ጋር ሂዶ የኔ ልጆች አያድጉም። እኔ እናታቸው እያለሁ ማለት ነው። እኔ ስሞት ትወስድና እንድታሳድጋቸው ለእሷ ለአዩ ትሰጣለህ እንጂ አሁን እኔ ተገናኝቼ መኖር አልፈልግም ምናምን ብልክ በቃ አላስ ችግር የለውም ትላለህ። ሚስት ሁለተኛ ሚስት አለች። ሁለቱንም ወስደህ አይደለም ይቅርና ጀሚላን አጢቃን አጢቃን አታዋትም። በጣም እርግጠኛ ነኝ። እኔ እርግጠኛ ስለሆንኩ ነው እንጂ ዙሮ ዙሮ አግብታል ብመጣ ችግር የለውም። ግን በሆነ ነገር ባንስማማ እንደምታደርገው ደግሞ በጣም እርግጠኛ ነኝ። እና ደግሞ ምን እንደገረመኝ ታውቃላችሁ? Comment ላይ ማለት ነው እኔ በጣም የታዘብኳቸው ነው ቤተሰቦች comment ላይ ሰይድ ኢትዮጵያ እያለ እንደዛ ሲያደርገኝ እንዳታሳዩ ልጆችን እንዳታሳዩ ልጆችን ሲመጣ ማየት የለበትም ሲመጣ በር ዝግበት፣ ከበር እንኳን መልሹ እንዳታስገቢው። በተለይ ደግሞ እውነት ከሆነ አብዛኛውን ሰው እውነት ከሆነ ወላሂ እንዳታስገቢ፣ እውነት ከሆነ ወላሂ እንዳታሳዩ ብላችሁ እኔ እውነታቸውን ነው ብዬ እናንተን comment አንብቤ ልቤ ልብ ተሰምቶ ብድግ ስል አሁን ይችን አለቃቀሰ ብላችሁ ሀራም ነው አሳዩ ትሉኛላችሁ እንዴ? አሳዘነን ትሉኛላችሁ እንዴ? እኔ እኔን ማን አየ? እኔም እኮ እንደሱ ወጥቼ እንዲህ ስላላዘንኩ ነው እንጂ በጣም ነው የተጎዳሁት። እኔ እኮ መሳቄን አያችሁ። እኔ እዛ የሰይድ መክተብ ላይ ቁጭ ብዬ እየሳኩኝ ችግር የለውም አግባ ምናምን ብዬ ጠላቶችም እንዳይናደዱ ብዬ የሆዴን በሆዴ እምቅ አድርጌ ወጥቼ ስላያችሁኝ ነው እንዴ? አዩና ሰይድ ወጥተው faint ስለነቀሉ ነው እንዴ? አስፋልት ላይ እናንትን ላይ የእነሱ እኮ ሁሉንም ነገር እየቀረጹ ነው። እኔ እኮ ለህዝብ መቅረብ ያለበትን ነገር አይቼ ነው ማቀርበው እማወራውንም። እንደ በንዴቴማ እኮ በወጣ ኑሮ ልሳደብ እችላለሁ። ሰው ነኝና ብዙ ብዙ ነገር ልሳደብ እችላለሁ። እንደነሱ እየተከተለ ካሜራ ቢቀርጠኝማ እኔ ለምን እየተከተለ የሚቀርጸኝ የለም። አንዳንዴ ስለ ካሜራ ቆሜ፣ አንዳንዴ ሰው የማገኘው ሰው ጓደኞች ካገኘው የሚቀርጸኝ ሰው ካለ ይቀርጹኛል ማለት ነው እንጂ እንደነ ሰይድ እየተከተለ የሚቀርጸኝ ካሜራማን በሄድኩበት የለም። አሁን ለምሳሌ መንገዱን እንኳን ብዙ አላስገባውም። ለምን ያላስገባሁት? የሚቀርጸኝ ሰው ስለሌለ ማለት ነው። ብቻዬን ነው የመጣሁት ከሰና መጀመሪያ ስመጣ። አሁን ደግሞ ብቻዬን ነው የሄድኩት፣ ሰና ነው አሁን ያለሁት ማለት ነው። ስለዚህ እኔ ሁሉን ነገር ስላላሳየው ተሎ ብላችሁ ልባችሁ ለማን አዘነ? ለሰይድ። ስለዚህ ሰይድ የኔን ያክል አልኖረም። የኔን ያክል እኔ የኔን ማናየ እንደዛ ሲሆን፣ እንደዛ ስፍጨረጨር፣ ማዲያት በማዲያት ሲሆን ማናየ ማንም ልቤ ቅጥል ሲል እሱ እንኳን ሊያስረዳኝ እኮ አልቻለም። እና ሀላል ነው፣ ምንም ችግር አለው ቢያገባ ምናምን አካበርሽ የምትሉም አላችሁ። ደግሞ አዩ ጠፍታለች ብለው የሰሩት ቪዲዮ ላይ ማለት ነው፣ የሰርጉ ቪዲዮ እዛ ላይ ቁጭ ብሎ አዩ ላይ ሶስት ነው አሁኑ ነው አዩ ካልተመለሽ ሶስት ነው የማገባብሽ ሲል ማለት ነው። እኔ ምን እንደሚሰማኝ አያስብም፣ ለእኔ አያስብም። ለአዩ የዛ ሰዓት የታየችው አዩና አዩ ብቻ ናት። እዛ ጋር ሱመያ ምን ይሰማታል? ሱመያ ታየዋለች። ሱመያ ሰው ይልክላታል link አላለም። ለእሷ ሳይሆን ለእኔ ነው ዛቻ። ለምን ሱመያ ወልዳለች፣ ምንም አታመጣም። ሰና ሄዳለሁ ወደ የመን ስመለስ በቃ እሱ እንዳሰበው እዛች ጋር አይፎኗን ገዛ፣ ያችን መኪና ገዛ። በቃ ላስ ይቅርታ ይቅርታ እንባባላለን፣ እንመለሳለን። አሁንም ድጋሚ አዩን አይቻት መጣው ብሎ ስንተኛ ያገባል? ሶስተኛዋን ደግሞ ያመጣል ማለት ነው። ከዛ እያለ እያለ ሱመያ እየተቃጠለች ቁጭ ብላ ታገባለች። ለእኔ ስሜትማ ቢጠነቀቅ ኖሮ አዩን ካገባ በኋላ እንኳን ለውሸት እንኳን ቢሆን ሶስት ነው የማገባው ብሎ መፈከር የለበትም። ምክንያቱም እኔ እዚህ ጋር ገና መጥቶ ያላስረዳኝ ሌላኛ ሚስት ስላለው ማለት ነው። መጀመሪያ እኔን ማስረዳት አለበት። እኔ እዚህ ጋር ቁጭ ብዬ ከልጆቹ ምንም ተዋት በቃ እሷ ወልዳለች የት አባቷ ትሄዳለች ብሎ እዛ እንደፈለገ ሊያገባ። ስለዚህ እኔን በጭራሽ እኔ ሰይድ እኔ ከይኸው ከእናንተ ፊት መጀመሪያ እኮ ብያለሁ። እስኪ የት ፈልገህ ታገኛለህ? እስኪ አግኘኝ ብዬሃለሁ እኮ አታገኘኝም። የገባሽበት ጉድጓድ ገብቼ አወጣሻለሁ። አንተ እድሜ ልክን የገባውበት ጉድጓድ ገብተህ ካወጣኸኝ አንተ ወንድ ነህ፣ መቼም አታወጣኝም፣ አታገኘኝም፣ አትልፋ። አንተ የምትፈልገኝ ቦታ እኔ የለውም። ሰይድ እንዴት ነው የምታስበው? እንዴት ነው አንተን ለመደበቅ አንተ ሰይድ ይፈልገኛል ብዬ የማስበው ቦታ ሂጄ የምደበቀው? አንተ ስታስበው አሁን አፈላለገ ራሱ እኮ የምትፈልገኝ አበሾች ጋር ነው። ለምን? ከሰው ጋር ስላየኝ። ያች ሴት አሁን ምን እኔ በስነ ስርዓት አልታየችም። ያች ሴት አረብቱ ምን አሳውቅ ምን እንደሆነች አታውቅም። እኔ ሞኝ ነኝ እንደ አንተ ከምታውቀው ሰው ጋር የሚሄደው? ለዛውም አደን ላይ ሁኜ፣ አደን እንግዲህ ሰይድ ነው ጓደኞች አሉት። መቼም የሰይድ ጓደኞች ጋር መጥቼ ውይ ከሰይድ እኮ ጠፍቼ ነው እንዳትነግሩት ትላለች ብለህ አስበህ መቼም አይሆንም አይደል? እንደው ይህንን ካሰብክ ሞኝነት ነው። እና መጀመሪያውን እኮ ነግሬህ ነበር ሰይዶ፣ አታገኘኝም። አንተ ካገኘኝ ወንድ ነህ፣ መቼም አታገኘኝም፣ አታገኘኝም። አትፈልገኝ። እኔ እየነገርኩ ነው። አትፈልገኝ፣ አታገኘኝም። እኔ ፈልጌ ካልመጣው፣ እኔ ፈልጌ ሰይድ እዚህ ቦታ እንገናኝ ካላልኩ የትም አታገኘኝም። ዝም ብለህ አትልፋ። መልፋት ካማረ ግን መብት ነው፣ ልፋ። እኔ እንዳዩ 2 ቀን ተደብቄ ቤተሰቦች ቤት ከሌ ቤት ነኝ የምልህ መስሎ ነው? እኔ አይደለሁም። እኔ ታውቃለህ፣ እኔ እስከ ዛሬ ከአንተ ጋር ስኖር ውጭ አድሬ አላውቅም። ከሰው ቤት እንኳን ሄጄ አላውቅም። እንዴት ነው አንተ ጋር አንተ የምታገኘኝ? እኔ ማንም ቤት እጅ አድሬ ማላቅ። እኔ በጸባችን እንኳን ከክፍሌ ለቅቄ አላውቅም። ክፍሌ ነው የምተኘው። ግን ከዚህ በፊት ራሱ አለሁ ከጠፋው አታገኘኝም እላለሁ። ይሄን እንኳን ማስታወስ ነበረብህ። ከጠፋው አታገኘኝም እልህ ነበር በፊት ራሱ በአንድ ላይ ሆነ ለቀልድ ማለት ነው። ስለዚህ አሁን እንዴት ነው አንተ የምታውቀው ቦታም ሁኜ እንደዚህ ማወራ? ማንኛውም አትልፋ፣ አታገኘኝም። በአጠቃላይ ባጭሩ ማለት ነው ሰይዶ፣ አንተ ያለኸው አደን ሂዳል፣ እኔ ደግሞ ሰና ነው ያለሁት። ገባህ? እኔ ለእነ ሀዋ ራሱ አልነገርኳቸውም፣ ለማንም ሀበሻ አልናገርም። ለምን? በእኔ ምክንያት እዛ እዚህ እንዲባባሉ ስለማልፈልግ ማለት ነው። አልነግራቸውም። እውነት ለመናገር አደን ይሞቃል፣ ሰና ደግሞ ይበርዳል። አሁን በጣም ይበርዳል፣ እንደውም ይሄን 2 ቀን ማለት ነው። ወደ ሰንአ የመጣሁበት ምክንያት በአደን በኩል መሳፈር አልቻልኩም ማለት ነው። እና ሰንአ የቀረኝ የምጨርሰው ነገር ነበረ ሰንአ ማለት ነው። ስለዚህ ያችን ነገር ጨርሼ ያን ነገር ጨርሼ የት እንደሚሄድ አላቅም። እኔ ራሱ አሁን ከሰና ወዴት እንደሚሄድ አላቅም። አደን መሄድ አይመስለኝም። ከሰና የት እንደሚሄድ ስለማላቅ ሰይድዬ ዝም ብለህ ወይ አዩ ጋር ተመልሰህ እንዳለ። ማንኛውም ሰይድዬ እኔም በመፈለግ ጊዜን አትፍጅ ማለት ነው። እኔም በጭራሽ በጭራሽ በህልምክ ራሱ አታገኘኝም ማለት ነው። ስለዚህ ወደ አዩ ጋር ተመለስና መንታ መንታውን አስወልዳት። ልጆች ከናፈቁ የእሷን ልጅ ስታይ ትረሳዋለህ ማለት ነው። ለማንኛውም የገዛህልኝን መኪና በመርከብ አስጭናትና በጅቡቲ በኩል ለአዩ እያለቀሰች ስለሆነ ያው ለማስመሰል ምናምን ሀረካት እያደረገች ስለነበረ እሷን መኪና ስታይ ስለምትደሰት ካንተ በፊት እንደውም መኪናውን ብትልክላት ላዩ በጣም ደስ የሚላት ይመስለኛል። ስለዚህ መኪናውን በመርከብ በኩል ለእሷ ላክላት። እኔን አትፈልገኝም። እንግዲህ ምንም እዛ ደግሞ እሷ የተጨጓራው እንዴት እኔ እያለሁ እሷን ይፈልጋል፣ እንዴት ይችና የሁለት ልጅ እናት ይፈልጋል እኔን እዚህ ቁጭ ብዬ እያለች ጨጓራው ከሚያር ሂድላት ልጅቷ። እውነት ለመናገር እኔ ዩቱብ ላይ ስታስመስል ነው አላልኳችሁም? እኔ በመጥፋቴ በጣም ደስተኛ ናት። ቲክቶክ ላይ ትወጣና ጧት ጧት ትደንሳለች፣ ትጨፍራለች። ወደ ዩቱብ ሲሆን ደግሞ ትላለች። ቲክቶክ ላይ ሲሆን ደግሞ ያያት አይቷት ይሆናል። ቲክቶክ ላይ ሲሆን ወደ ዳንስ፣ ዩቱብ ላይ ሲመጣ ልቅሶ። እኔ ውሸት እና ለማንኛውም ግን በዚህ አጋጣሚ እኔ ሰይድ ጋር ደውዬ ድንገት ወይ ብንገናኝ አዩ ወታ ታለቅሳለች፣ ወታ ታለቅሳለች። የዛን ጊዜ መርዝ ሳጠጣ ልጆች ልይ ሲላት ማለት ነው። ልጆች ልይ ሲላት የዛን ጊዜ እኔ ራሴን ነው የማጠፋው ስትል የነበረው አሁን ወደ ምን እንደሰፈረባት አለቅም። አንቺ ለልጆችሽ አታስቢም? እናት ሆነሽ ልጆችሽን እንዴት ነው የማታሳየው አላለችም? የኛ መካሪ መጀመሪያ ምን አይምሮሽ ምን ዘግቶት ነበረ? አሁን አይምሮሽ ምን ከፈተው ሲመጣ ለምን ስለጠፋውኝ አሁን ስለጠፋው ለማን አገዘች? ለሰይድ ልጆቹን አሳዩ እንደዚህ የሆነ ነው። መጀመሪያ ግን ራሴን እያጠፋው ነው ስትል ነበር። አይሽ እኔ እንዳንቺ መርዝ ጠጥቼ ሐኪም ቤት ለሐኪም ቤት አይደለም፣ እኔ አገር ለአገር ነው እያዞርኩት ያለሁት። አይሽ እንደዚህ ነው እኔ እና አንቺ የምንለያየው በዚህ ነን። ለማንኛውም ይሄን እላችኋለሁ። ሰይድ አታገኘኝም፣ አትፈልገኝ፣ አትልፋ ነው። ባጭሩ ሰይድዬ እኔም በጭራሽ በጭራሽ አታገኘኝም። ዝም ብለህ አርፈህ ስራን ስራ፣ ወይ ደግሞ ወደ ኢትዮጵያ ተመለስ። በቃ ባጭሩ እኔን አታገኘኝም። እኔ ይኸው ነግሬሃለሁ። ሰና መጥቼ ደግሞ አጣዋት እንዳትል አታገኘኝም። አለቅ። አጭር መልእክት ነው። በቃ አራት ነጥብ ዘግቻለሁ። ለማንኛውም ሁላችሁንም ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።